ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት የዩቲዩብ ገጻችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህ ሰዓት መርጠን ያሰናዳንላችሁን ስፖርታዊ መረጃዎች ከሀገር ቤት እስከ ባህር ማዶም በቅደም ተከተል የምናጋራችሁናል። በዚህኛውም ጥንቅራችን ከኛ ጋር ቆይታ ስታደርጉ like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። የተወሰኑ የሀገር ቤት መረጃ ይዘናል። ከአህጉራችን አፍሪካም አንድ መረጃ እናጋራችኋለን። ከባህር ማዶ ወጣ ስንል ዛሬ በርከት ያሉ ሰበር መረጃዎችን ይዘንላችኋል ውድ ቤተሰቦቻችን። በተለይም የሰሜን ለንደኑ ክለብ አርሰናል ቤት ዛሬ training ኡን በቀጥታ ስርጭት የመመልከት አጋጣሚውን ነበረኝና በርከት ያሉ ተጫዋቾች በጉዳት ምክንያት ከዚህኛው የአርሰናል ስብስብ ውጭ ሆኗል። እጅግ በጣም አሳሳቢ ይመስላል። በአውሮፓ ሻምፒዮንስ ሊግም ወሳኝ ጨዋታ አላቸው። ከምንም በላይ ደግሞ በጉጉት በሚጠብቁት የፕሪሚየር ሊግ መርሃ ግብሮች ላይ እነኚህ ተጫዋቾች ሲመለሳሉ በሚለው ጉዳይ ላይ አጠያቂ ነገሮች አሉ። አርሰናል ቤት አዳዲስ ያገኘናቸው መረጃዎች አሉ። ከዝውውር ጋር በተያያዘና ካይ ሃቨርትዝ ያነሳቸው ነጥቦች አሉ። አርሰናል በሳምንቱ መጨረሻ ቅዳሜ ከኤቨርተን ጋር ወሳኝ መርሃ ግብር እንዳለው ይታወቃል። ከዚህ ጋር በተያያዘ መረጃ ይዘንላችኋል። ቀጣይ ሳምንት ከሚጠበቁ ጨዋታዎች አንደኛው ማንቹሪያን ደርቢ ነው። ጨዋታውን በተመለከተ ሰፋ ያለ ነጥብ ይዘናል። ውድ ቤተሰቦቻችን ታደምጡታላችሁ። ዛሬ ግን ዩናይትድ ቤት ሰበር መረጃችን እጅግ በጣም ያልተጠበቀው ተጫዋች በማንቸስተር ዩናይትድ ቤት ለሽያጭ መቅረቡን ነው። ፋብሪዚዮ ሮማኖን ጨምሮ በርካቶች ያጋሩት የትኛው ተጫዋች ታደምጡታላችሁ። ሩበን አሞሪም በማንቸስተር ዩናይትድ ቤት በተለይም በቀጣይ የሚጠብቃቸው ተጫዋቾች እንዳሉና እስከ 2030 ቡድኑን በደንብ ማገልገል የሚችሉ ተጫዋቾች አሉኝ ብለዋል። ከዛ በተጨማሪ የሶስቱ ዩናይትዶችን ግጥምጥም እናነሳለን። የቀድሞ ግብ ጠባቂ ኤድዊን ቫንደርሳር ስለ ማንቸስተር ዩናይትድ ያነሳቸውም ነጥቦች አሉ። አማድ ዲያሎን እና በዩናይትድ የግራ መከላከል ስፍራ ላይ ከተያዙ ተጫዋቾች አንደኛውን እናጋራችኋለን። በሊቨርፑል የመረጃ ክፍለ ጊዜያችን ሞሐመድ ሳላህ በአሸናፊነት ስላጠናቀቀው አንድ ውድድር እናደርሳችኋለን። ከዛ በተጨማሪም ከሊቨርፑልም ጋር በተያያዘ ከዝውውር ጋር ስማቸው በስፋት እየተያዙ ያሉ ተጫዋቾችን እናነሳለን። የቼልሲው ግብ ጠባቂ በበርካታ የአውሮፓ ክለቦች እየተፈለገ ነው፣ ግን አንድ የፕሪሚየር ሊግ ክለብ በቋሚነት ይፈልገዋል። ቼልሲዎችም የፓልሜራሱን ተከላካይ ለማስፈረም ጥረት እያደረጉ ነው። እዛው ላቲን ቆይተን ደግሞ ኢስታቬ ዊሊያን የተመለከተ አዲስ መረጃ ይዘናል። ኤንዞ ፈርናንዴዝን ጨምሮ በቼልሲ የቡድን ዜናዎችን ታደምጣላችሁ። ፔፕ ጋርዲዮላ ዛሬ አንድ ማሳሰቢያ ሰጥተዋል። ከምን ጋር በተያያዘም በቀጣይ እግር ኳስ ሕይወታቸውን በተመለከተ በዚሁ ጋዜጣዊ መግለጫቸው ላይ ያጋሩት ነጥብ አለም። ከጉዳት የተመለሱም በርከት ያሉ ተጫዋቾች አሏቸው። ከዛ በተጨማሪ የፕሪሚየር ሊግ ክለቦችንም የተመለከቱ ሌሎች መረጃዎችን ይዘናል። በአውሮፓ ትልቆቹን ክለቦች ሪያል ማድሪድን የተመለከተ መረጃ ይዘናል። እንዲሁም የካታሎኑን ክለብ ባርሴሎናንም የተመለከቱ ስፖርታዊ መረጃዎች ይዘናል። በተለይም የባርሴሎና አንደኛው ጉዳይ እጅግ በጣም አሳሳቢ ነው። በምን መንገድ ይፈቱታል የሚለው የሚጠበቅ ነው የሚሆነው። በዚህ ሳምንትም በሚደረጉ የአውሮፓ ሻምፒዮንስ ሊግ ጨዋታዎች ዙሪያ የምናጋራችሁ ነጥቦች አሉ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት ነው የምንጀምረው። Like አድርጋችሁ አበረታታችሁ ጀምሩ። የሀሳብ መስጫ ሳጥናችን ላይ በፕሮግራማችን ይዘት አሊያም በክለቦቻችሁ ዙሪያ የግል ምልከታዎቻችሁን እያጋራችሁን መልካም ቆይታ። በሀገር ቤት በኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት መርሃ ግብር አዳማ ከተማ ከወላይታ ዲቻ ጋር ያደረጉት ጨዋታ 2-2 በሆናቸው ውጤት አጠናቀዋል። የአዳማ ከተማን ግቦች ስንታየው መንግስቱና እንደዚሁም ነቢል ኑር ከመረብ ሲያሳርፉ ለወላይታ ዲቻ ካርሎስ ዳምጠውና መሳይ ሰለሞን ናቸው ያስቆጠሩት። ወላይታ ድቻ ያለፉት አራት ጨዋታዎች በአቻ ውጤት ማጠናቀቅ ችሏል። የሊጉን ደረጃ ሰንጠረዥ ከተመለከትን ወላይታ ድቻ 16 ነጥብ ይዞ በጊዜያዊነት አምስተኛ፣ አዳማ ከተማ 12 ነጥቦችን ይዞ በጊዜያዊነት 12ኛ ደረጃ ላይ መቀመጥ ችሏል። ሌላኛው የአገር ቤት መረጃችን ሰሞኑን ከፍተኛ ውዝግብ ተፈጥሮበት የነበረው የአዲስ አበባ እግር ኳስ ፌዴሬሽን የስራ አስፈጻሚዎችና የፕሬዚዳንት እንዲሁም ምክትል ፕሬዚዳንት የምርጫ ሂደት ነበረ። ከዚህ ጋር በተያያዘም አዲስ መረጃ ወጥቷል። የአዲስ አበባ እግር ኳስ ፌዴሬሽን በአቃቤ ነዋይነት ተሹማ የነበረችው አርቲስት ሀረገወይን አሰፋ ባቀረበችው ጥያቄ የስልጣን ቅያሬ ተደርጎላታል። አርቲስት ሀረገወይን የስራ መደራረብ ስላለብኝ ከአቃቤ ነዋይነት ሌላ ኃላፊነት ስጡኝ የሚል ጥያቄ በማቅረቧ በአዲሱ ስራ አስፈጻሚ የማርኬቲንግ ኃላፊው አቶ ኢሳያስ ተፈሪ ምክትል ማርኬቲንግ ኃላፊ ሆና በእግር ኳስ ፌዴሬሽኑ ተሹማለች። ምክትል ፕሬዚዳንት ሆና የተመረጠችው አርቲስት ማስተዋል በሹመቱ ላይ እንደምትቀጥል ተወስኗል። ስለሆነም ምክትል ፕሬዚዳንት ተዋናይት ማስተዋል ወንደሰን ሆና ትቀጥላለች። አቃቤ ነዋይት የነበረችውም ተዋናይት ግን በሹምሽር ሂደቱ ላይ በስምምነት ሀረገወይን ማለት ነው በስምምነት ወደ ማርኬቲንግ ምክትል ፕሬዚዳንትነት ወይም ምክትል ኃላፊነት ስራዋ እንዲዘዋወር በዛሬው ዕለት ተደርጓል። የአፍሪካ ጉዳያችንን እናንሳ። የአፍሪካ ልማት ባንክ ሞሮኮ ለምታደርገው የ2030 የዓለም ዋንጫ ዝግጅት 1 ቢሊዮን ዶላር ድጋፍ አድርጓል። ስፔን፣ ፖርቹጋል እና ሞሮኮ በጋራ ለሚያዘጋጁት የዓለም ዋንጫ አፍሪካዊቱ ሀገር መሰረተ ልማቶችን ለማደስና ስቴዲየሞችን ለመገንባት የአፍሪካ ልማት ባንክ የ1 ቢሊዮን ዶላር ድጋፍ አድርጓል። የልማት ባንኩ በመጀመሪያ ዙር 370 ሚሊዮን ዶላር ለሀገሪቱ የሚሰጥ ሲሆን በቀጣይ ደግሞ ከ680 ሚሊዮን ዶላር በላይ ገንዘብ ለመልቀቅ ቃል ገብቷል። ከ2010 የደቡብ አፍሪካ የዓለም ዋንጫ ቀጥሎ አፍሪካዊት ሀገር ሞሮኮ በዓለም ዋንጫ አዘጋጅነት ስትሳተፍ ለሁለተኛ ጊዜ ነው። የ30ው የዓለም ዋንጫ በታሪክ ለመጀመሪያ ጊዜ በሶስት ሀገራት እንደሚካሄድም ሲረጋገጥ ሁለት የአውሮፓ ሀገሮች ስፔን፣ ፖርቱጋል፣ አንድ የአፍሪካ ሀገር ሞሮኮ በጋራ የሚያዘጋጁት ይሆናል። ውድ ቤተሰቦቻችን ቃል ስፖርት ላይ ናችሁ። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። የሁስኮርድን አድርሰናችሁ ነበር። የአለን ሺረርን ምርጥ 11 እናደርሳችሁና የ15ኛ ሳምንቱን ማለት ነው በሀሳብ መስጫ ሳጥናችን ላይ የጎደለው አለ የምትሉት ካለ በሀሳብ መስጫ ሳጥናችን ላይ ማስፈር ትችላላችሁ። የአለን ሺረር ምርጥ 11 ውስጥ ግብ ጠባቂም አለ። በዚህኛው ዝርዝር ውስጥ ኤንዞ ማሬስካም ሳምንቱ ምርጥ አሰልጣኝ ተብሎ ተመርጧል። ከምርጥ 11 ውስጥ በ3-4-3 formation ግብ ጠባቂ ፍሊከን ከብሬንትፎርድ ሲመረጥ በመከላከል ስፍራ ላይ ሙኒዝ፣ ሚልኮቪች እና እንደዚሁም ሮቢንሰን ተመርጠዋል። አራቱ የመሃል ሜዳ ተጫዋች ጀረድ ቦን፣ ኮል ፓልመር፣ ጊብስ ዋይት እና ኦትዋራ መመረጥ ሲችሉ የአጥቂ ስፍራ ተጫዋቾች ሁለቱ የብሬንትፎርድ የፊት መስመር ተጫዋች መቤሞ ዊሳ እና እንደዚሁም የሌስተር ሲቲ አጥቂ ጄሚ ቫርዲ በዚህ ዝርዝር ውስጥ ተካተዋል። የጎደላለ መካተት የነበረበት የምትሉት ተጫዋች ካለ ልታጋሩን ትችላላችሁ። በዚህ ሳምንት ከሚጠበቁት አንደኛው ጨዋታ ዩቬንቱስ ከማንቸስተር ሲቲ የሚያደርጉት የአውሮፓ ሻምፒዮንስ ሊግ መርሃ ግብር ነው። የዩቬንቱስ አጥቂ የልዲዝ ከማንቸስተር ሲቲ ጋር በሚደረገው ጨዋታ ዙሪያ ሀሳቡን አጋርተዋል። ጨዋታው በጣም አጓግቶናል፣ እናም በጣም ተዘጋጅተናል። የምንችለውን ሁሉ ነገር አድርገን ሲቲን እናሸንፋለን ብሏል። የዩቬንቱሱ አሰልጣኝ ቲያጎ ሞታም በተለየ ባህሪ ነው ቡድኔ የሚመጣው ወደ ሜዳ፣ ለመጋፈጥ ዝግጁ ነን። በተለይም በመከላከልም ኳስ ሲይዙ በማንቸስተር ሲቲ በኩል የኳስ ቁጥጥር ስለሚበዛ ሲያጠቁንም በደንብ ለመከላከል እና ኳሱን ስንይዝም ደግሞ ጥሩ ጨዋታ ለመጫወት ጥረት እናደርጋለን። ሲቲን ለማሸነፍ ያለንን ነገር ሁሉ ሜዳ ላይ እናደርጋለን ሲሉ ተደምጠዋል። ከባርሴሎና ጋር በተያያዘ ግን የባርሴሎና የፊት መስመር አጥቂ ሮቤርት ሌዋንዶስኪ አስደናቂ ቁጥር አለው። በአውሮፓ ሻምፒዮንስ ሊግ በዚህ የውድድር ዓመት ሰባት ግቦችን ለማስቆጠር የፈጀበት 15 ሙከራ ብቻ ነው። እጅግ በጣም የተለየው የግብ ማስቆጠር ንጻሬ ነው። 47 በመቶ ጎሎች፣ 47% ሙከራዎች ወደ ግብነት መቀየር ችሏል። በአውሮፓ ሻምፒዮንስ ሊግም በዚህ ውድድር ዓመት የተመለከትነው ትልቁ ቁጥር ነው። ዳኒ ኦልሞን ለሚቀጥለው የፈረንጆቹ ሁለተኛ አጋማሽ በኋላ ለሚደረገው ውድድር ወይም ለሁለተኛው ዙር ለማስመዝገብ እጅግ በጣም አደጋ ውስጥ ይገኛል። ባርሴሎና ዳኒ ኦልሞን እስከ ጥር ድረስ ለማስመዝገብ ካልቻለ ተጫዋቹ በነፃ የመልቀቅ ሰፊ እድል እንዳለው ይታወቃል። በውሉ ላይም አስገዳጅ ሁኔታዎች ከተፈጠሩ በነፃ መልቀቅ ይችላል። ታዲያ ይህ እንዳይፈጠር በባርሴሎና በኩል ተጨማሪ ገንዘቦችን ለማግኘት ጥረት መደረግ ጀምሯል ተብሏል። በተለይም እግር ኳሳዊ ባልሆኑ መንገዶችም የገቢያቸውን ለማስተካከል ጥረት ያደርጋሉ ሲባል የተለያዩ ቁሳቁሶችንም መሸጥ በባርሴሎና ቤት አስገዳጅ ሁኔታም ሊሆን ይችላል ተብሎ ይጠበቃል። ዳኒ ኦልሞ ካስታወሳችሁ በዚህኛው season የተመዘገበው በክሪስተንሰን ጉዳት ምክንያት እንደነበረም ይታወቃል። በሁለተኛው አጋማሽ ቡድኑን ሲያስመዘግቡ ግን የፋይናንስ ሁኔታቸውን ካላስተካከሉ ተጫዋቹን ማስመዝገብ እንደማይችሉ ይታወቃል። ለባርሴሎና ጥሩ የሚባለው ዜና ሮናልድ አራሆን ወደ ባርሴሎና ሙሉ ስብስብ ተመልሷል ከረጅም ጊዜ ጉዳት በኋላም። ስለሆነም በቀጣይ ከቦሩሲያ ዶርትመንድ ጋር በሚደረገውም ጨዋታ የቡድኑ አካል እንደሚሆን ሃንሲ ፍሊክ አረጋግጧል። በሪያል ማድሪድ በኩል ፌድ ቫልቬርዴ እጅግ በጣም እድለኛው ተጫዋች ነኝ ብሏል። ምክንያቱም ልጆቼና ቤተሰቦቼ አንድ ቀን እግር ኳስን ሳቆም ፌድ ቫልቬርዴ ወይም የኛ ልጅ ወይም የኛ አባት በሪያል ማድሪድ ቤት ተጫውቷል፣ የዓለማችን ትልቁ ክለብ ነበር ብለው ስለሚናገሩ አሁን እጅግ በጣም ደስተኛ ነኝ። ከሪያል ማድሪድ ጋርም ታሪክ መጻፌን እቀጥላለሁ ብሏል። ውድ ቤተሰቦቻችን ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። ቶትናም ሆትስፐርስን እናስቀድም። የውጤት ቀውስ ውስጥ ይገኛሉ። በአንጌል ፖስቴኮግሉ ስር የሚመራው ቶትናም ሆትስፐርስ ካጋጠመው የውጤት ቀውስ ይወጣ ዘንድ ባለቤቶቹ ወይም የቶትናም ሆትስፐርስ ቦርድ አባላት በቀጣይ የጥር የዝውውር መስኮት ላይ ክለቡ እንዲሳተፍ ያደርጋሉ ተብሏል። ቲምቶክ ይዞት በወጣው መረጃ መሰረት በጉዳት ምክንያት እየታመሰ የሚገኘው ቶትናም ሆትስፐርስን ወደ አቋሙ ለመመለስና ይሄ የጎደለን ወጥነት ለማስተካከል የጥር የዝውውር መስኮትን ይጠቀሙታል ተብሎ ይጠበቃል። በፕሪሚየር ሊጉ ኢፕስዊች ታውን አንድም ጨዋታ በሜዳው ሳያሸንፍ እስካሁን የተጓዘው ቡድን ነው። አራት ጨዋታዎችን አቻ ወጥቶ አራት ጨዋታዎች ላይ ደግሞ ተሸንፏል በፖርትማን ሮድ ስቴዲየም ላይ። ይህም የሆነው ባለፉት ዓመታት ውስጥ በ2018-19 ሻምፒዮንሺፕ እያለ በመጀመሪያዎቹ 10 የሜዳው ላይ ጨዋታ ድል ማድረግ አልቻለም ነበር። አሁን በፕሪሚየር ሊጉ ስምንተኛ ጨዋታው ላይ ደርሷል። በአጠቃላይ በዚህ የውድድር ዓመት የተሸነፈባቸውና አቻ የወጣባቸው ጨዋታዎችም እኩል ናቸው በሜዳው። በቀጣይ ይሄንን ቁጥር ይቀይሩታል ወይ? ለኬረን መክነን ትልቁ የቤት ስራ ነው። ለሲቲዎች መልካም የሚባለው ዜና ማንቸስተር ሲቲ በአውሮፓ ሻምፒዮንስ ሊግ ሮብ ምሽት ዩቬንቱስን በሚገጥምበት ጨዋታ ላይ በዛሬ ዕለት በነበረው ልምምድ ላይ በርከት ያሉ ከጉዳት የተመለሱ ተጫዋቾች ተመለከትን። በቡድኑ ልምምድ ላይ የፊት መስመር ተጫዋች ፊል ፎደንን ጨምሮ ማቴዮ ኮቫች መሳተፋቸው ተረጋግጧል። ሁለት ተጫዋቾች ማንቸስተር ሲቲ ከክሪስታል ፓላስ በነበረው ጨዋታ ላይ እንዳልተሰለፉ የሚታወስ ሲሆን ወደ ሜዳ ተመልሰው በዚህ ሳምንት በአውሮፓ ሻምፒዮንስ ሊግ ዩቬንቱስን በሚገጥመው ስብስብ ውስጥ ግን እንደሚካተቱ ተረጋግጧል። ፔፕ ጋርዲዮላም ጋዜጣዊ መግለጫ ሰጥተዋል። የማንቸስተር ሲቲ ዋና አሰልጣኝ ጆሴፍ ፔፕ ጋርዲዮላም ከማንቸስተር ሲቲ በኋላ እግር ኳስ ክለብ ማሰልጠን አልፈልግም ብለው በይፋ ከሲቲ ከተለያዩ በኋላ ሌሎች ክለቦችን እንደማያሰለጥኑ ምላሽ የሰጡት አሰልጣኝ ፔፕ ጋርዲዮላ የማንቸስተር ሲቲ ውላቸው ሲጠናቀቅ የትኛውም ክለብ መረከብ እንደማይፈልጉ፣ አቅሙም የለኝም የመረከብ ብለዋል። አሰልጣኙ ከማንቸስተር ሲቲ በኋላ ምናልባት ብሔራዊ ቡድን ሊረከቡ እንደሚችሉም ፍንጭ ሰጥተዋል። ቀጣይ መዳረሻቸውንም የብራዚል ብሔራዊ ቡድን 2026 የዓለም ዋንጫ ይሆናል ተብሎ ሲጠበቅ እንደነበረም የሚዘነጋ አይደለም። ኤንዞ ፈርናንዴዝ ዘንድሮ በጣም አስደናቂ ቁጥር ያለው በቼልሲ ቤት 9 የግብ አስተዋጽኦችን በመጨረሾቹ ስድስት ጨዋታዎች ላይ አድርጓል። ሶስት ግብና ስድስት assist፣ በጣም አስገራሚ ቁጥር። ወደ ቤተሰቦቻችን ባለፈው የውድድር ዓመት ይህ ተጫዋች በአጠቃላይ በ37 ጨዋታ የነበረው 8 የግብ አስተዋጽኦ ነው። ዘንድሮ ግን ገና በስድስት ጨዋታዎች ዘጠነኛ የግብ አስተዋጽኦ ላይ ደርሷል። ቋሚ ሆኖ በጀመረባቸው ጨዋታዎች ላይና እጅግ በጣም አስደናቂ የሚባል ቁጥር ይገኛል ከባለፈው season። ለዚህ ለመሻሻሉ እንደ ቡድንም ቼልሲ ሁለተኛም ራሳቸው አሰልጣኝ ኤንዞ ማሬስካ የሚጠቀሙት ፍልስፍና ለተጫዋቹ የተመቸው ይመስላል። ኢስታቪዮ ዊሊያም ቀጣዩ ቼልሲ ኮከብ ኮል ፓልመርን እጅግ በጣም እንደሚያደንቀውና ለዛም የእሱን የደስታ አገላለጽ እንደሚጠቀም ተናግሯል። ከእሱ ጋር በማህበራዊ ትስስር ገጾች ላይ እያወራን እንገኛለን። ከፈረምኩኝ ጊዜ ጀምሮም ከእሱ ጋርም እያወራሁኝ ነው። በቀጣይ ከእሱ ጋር እንደምጫወትም ስላወኩኝ ደስ ብሎኛል። እናም ለቼልሲ ፊርማዬን ካኖርኩ ሰዓት ጀምሮ የደስታ አገላለጼ የኮል ፓልመር የሚሆነበት ምክንያት ለዛ ነው ብሏል። ከዚህ ተጫዋች ጋር በተያያዘ ግን እጅግ በጣም አስደናቂ ቁጥሮች አሉት። ይህ ተጫዋች በተለይም በፓልሜራስ ቤት ዘንድሮ በርካታ የግል ክብሮችን እንዳሳካ ይታወቃል። ይህ ወጣት ተጫዋች ኢስታቪዮ ዊሊያም ገና 17 ዓመቱ ነው። 49 ጨዋታዎችን ግን ለክለቡ አድርጓል። በተለይም በእነኚህ 49 ጨዋታዎች ላይ 33 ጊዜ ቋሚ ሆኖ ጀምሯል። ወደ 2825 ደቂቃዎችን የተጫወተው፣ 15 ግቦች አሉት፣ 3 ፍጹም ቅጣት ምትና አንዱ ደግሞ በቅጣት ምትን ያስቆጠረው፣ 10 assist አለው። በአጠቃላይ በ49 ጨዋታ 25 የግብ አስተዋጽኦ አለው። አንድ ፔናልቲ ለክለቡ አስገኝቷል። በየ113 ደቂቃውም የግብ አስተዋጽኦ ማድረግ የሚችል አስደናቂው ተጫዋች ነው። በቀጣይ ለቼልሲ መጫወት ይጀምራል በሚቀጥለው ክረምት። ሌላኛው የላቲን ተጫዋች የሆነውን የፓልሜራሱን ተከላካይ ቪክተር ሪዮስንም ለማስፈረም ፉክክር ውስጥ ገብቷል። የጀርመኑ ተነባቢ ጋዜጣ ፍሎሪያን ፕሌተንበርግ እንዳስነበበውም ከሆነ ይህን ተጫዋች በማስፈረም ሂደት ላይ ከሌላኛው የለንደን ክለብ አርሰናል ፉክክር ቢጠብቀውም ቼልሲዎች ነገሮችን በፍጥነት ለመጨረስ ሙከራም እያደረጉ ነው ተብሏል። ከቼልሲ ጋር በተያያዘ ግን ኬፓ አሪዛባላጋን በቋሚነት የሚፈልጉ በርካታ ያሉ ክለቦች መጥተዋል። በተለይ በርንማውዝ በቀጣይም የቼልሲውን ኬፓ አሪዛባላጋን በቋሚነት የማስፈረም ፍላጎት አላቸው ተብሏል። በቼልሲ በኩል እስካሁን የተወሰነ ውሳኔ የለም ተጫዋቹን በቋሚነት በመሸጥ ጉዳይ ላይ። የእንግሊዝ ፕሮፌሽናል እግር ኳስ ተጫዋች ማህበር ወይም PFA የፕሪሚየር ሊጉ የወርሃ ህዳር የደጋፊዎች የወሩ ምርጥ ተጫዋችን ይፋ አድርገዋል። በዚህ መሰረት የሊቨርፑሉ የፊት መስመር ተጫዋች ሙሐመድ ሳላ የወርሃ ህዳር የወሩ ምርጥ ተጫዋች ተብሎ መመረጡ ተገልጿል። ተጫዋቹ በወሩ ባደረጋቸው ሶስት የሊግ ጨዋታዎች አራት ግቦችን እንደዚሁ ማስቆጠር ችሎ ነበረ። የእንግሊዝ ፕሮፌሽናል እግር ኳስ ማህበርም በዛሬው ዕለት የፕሪሚየር ሊጉ የወሩ የህዳር ወር ምርጥ የደጋፊዎች ተጫዋች ተብሎ ይፋ አድርጎታል።
ከሊቨርፑል ዝውውር ጋርም በተያያዘ በርከት ያሉ ስሞችን መስማት ጀምረናል። ቲምቶክ ዛሬ ከወጣቸው የዝውውር መረጃዎች አንደኛው በበርካታ የአውሮፓ ትልቅ ክለቦች የሚፈለገው የቦሎኛው ተከላካይ ሳም ቡክማ በቀጣይም በሊቨርፑል የዝውውር ዝርዝር ውስጥ ተይዟል ተብሏል። ሊቨርፑሎች እስካሁን ተጫዋቹ ላይ ያደረጉት እንቅስቃሴ ባይኖርም ነገር ግን በዝርዝራቸው ውስጥ አካተውታል ነው የተባለው። ዛሬ የአርሰናልን ልምምድ እየተመለከትኩት ነበረ። ከሞናኮ ጋር ካላቸው ጨዋታ በፊት በነበራቸው የዛሬው ልምምድ ላይ በአርሰናል በኩል በርከት ያሉ ተጫዋቾችን አልተመለከትንም። ጋብርኤል ማጋሌሽ፣ ሪካርዶ ካላፊዮሪ፣ ዚንቼንኮ፣ ቲምበር እና ቶማስ ፓርቴ በዛሬው የአርሰናል ልምምድ ላይ አልተገኙም። በጉዳት ምክንያት ያልነበሩ ተጫዋቾች ናቸው አብዛኞቹ። ውድ ቤተሰቦቻችን፣ በዚህ ዝርዝር ውስጥ ደግሞ የቶማስ ፓርቴ መገኘት ትንሽ አነጋጋሪ ነው። በሁሉም ውድድር ከፍተኛ assist በማድረግ አሁንም ቡካዮ ሳካን ከአርሰናል ተጫዋቾች የሚስተካከለው የለም። በሁሉም መድረክ 11 assist ኦችን አድርጓል። ከሱ ቀጥሎ የምናገኘው ዴክላን ራይስ አራት assist ብቻ ነው ያለውና ከፍተኛውን የ assist ልዩነት አለ። ኦዴጋርድ እና ዩሊያን ቲምበር ሁለት ሁለት assist ኦችን በሁሉም መድረክ ለአርሰናል አድርገዋል። የቡካዮ ሳካ ግን የተለየ ቁጥር ነው፣ 11 assist አለው። አርሰናል በቀጣይም ሊያስፈርማቸው ከሚፈልጋቸው ተጫዋቾች አንደኛው ጆናታን ዴቪድ ነው ተብሏል። በተለይም ተጫዋቹን በነፃ ወኪል ማግኘታቸው ለአርሰናል እንደ ጥሩ አማራጭ ተወስዷል። በርከት ያሉ ፈላጊዎች አሉት። የቀድሞ እናት ክለቡ ማንቸስተር ዩናይትድን ጨምሮ እንደ ባርሴሎና ያሉ ክለቦች የተጫዋቹ ፈላጊ እንደሆኑ ይታወቃል። ጆናታን ዴቪድ በቀጣይ ሊልን በነፃ ወኪል ሲለቅ መዳረሻ የት ይሆናል በሚለው ጉዳይ ላይ እስካሁን ተጫዋቹ ምርጫ ባይኖረውም አርሰናሎች ግን ወደዚህ ዝውውር ገብተዋል ነው የተባለው። ካይ ሃቨርትዝ በአርሰናል ሕይወቱን የለወጠበትን ቅጽበት ተናግሯል። የመጀመሪያ ጎሌን በበርንማውዝ ላይ በፍጹም ቅጣት ምት ያስቆጠርኩበት ቤት እኔን በጣም ረድቶኛል። ለእኔ በጣም አስፈላጊ ነበር። ምክንያቱም ወደ አርሰናል ስመጣና ብዙ ገንዘብ እንደሚከፈል ስታውቅ ትንሽ ጫና ውስጥ ትገባለህ። ከአጨዋወት ዘይቤ ጋር ብቻ ሳይሆን እዚህ ካሉ ሰዎች ጋር ለመላመድም ሁልጊዜ የተወሰነ ጊዜ የሚፈልግ አይነት ሰው ነኝ። ጠንክሬ ሰርቻለሁ። እናም አሁን በራስ መተማመን ያለኝ እዚህ በጣም ጥሩ ጓደኞችና የቡድን አጋሮችን በማግኘቴ በጣም ደስተኛ ነኝ ሲል ተደምጧል። በሳምንቱ መጨረሻም ቅዳሜ ከኤቨርተን ጋር ጨዋታቸውን ያደርጋሉ። ይህንን ጨዋታ በመሃል ሜዳ ዳኝነት የሚመሩትም ዳኛ ክሬግ ፓውሰን ሲሆኑ በ VAR በኩል ደግሞ ቴርኒ ጨዋታውን እንደሚመሩት ይፋ ተደርጓል። ዳኝነትን ካነሳን የማንቹሪያን ደርቢ ቀጣይ ሳምንት መጨረሻ እሁድ ይደረጋል። እሁድ ምሽት 1 ሰዓት ከ30 በኢቲሃድ ስቴዲየም የሚደረገውን ተጠባቂውን የማንቹሪያን ደርቢ ጨዋታም የሚመሩትም ዳኛ ይፋ ተደርገዋል። በዚህ መሰረት አንቶኒ ቴይለር ይህንን ጨዋታ በመሃል ሜዳ ዳኝነት ይመሩታል። ጨዋታውን ስቱዋርት አትዌል በ VAR ዳኝነት እንደሚመሩት በዛሬው ዕለት ይፋ ተደርጓል። የዩናይትድ መረጃዎቻችንን በዚሁ እንቀጥል። ሰበሩ ዜና፣ ማርከስ ራሽፎርድ ማንቸስተር ዩናይትድን በ2025 እንደሚለቅ ይፋ ተደርጓል። ወይም ደግሞ ማንቸስተር ዩናይትዶች ተጫዋቹን ለመልቀቅ ክፍት ናቸው ተብሏል። ታዲያ ማንቸስተር ዩናይትዶች ተጫዋቹን የሚለቁበት በርከት ያሉ ምክንያቶች አሏቸው። ማርከስ ራሽፎርድ ግን ምን ያህል ያወጣል የሚለው ነገር በራሱ ትንሽ አጠያቂ ነው። ማንቸስተር ዩናይትዶች ይህን ተጫዋች የመሸጥ እድላቸው የሚወሰነው ግን በሮበን አሞሪም ስር የሚያሳየውም የውድድር ዓመቱ ብቃት፣ ሁለተኛ በማንቸስተር ዩናይትድ ቤት የሚከፈለው የክፍያ ሁኔታና ሜዳ ላይና ከሜዳ ውጭ ያለው፣ በተለይም ከሜዳ ላይ በሜዳ ላይ የሚያሳየው performance፣ ከሜዳ ውጭ ደግሞ የግል ሕይወቱ ሜዳ ላይ እያደረሰበት ካለው ተጽዕኖ አንጻር እነኚህ ሶስት ነገሮች በትልቁ የሚገመገሙ ሲሆኑ ማንቸስተር ዩናይትድ ግን ጠቀም ያለ ገንዘብ እስከመጣለት ድረስ ማርከስ ራሽፈርድን ለመሸጥ ክፍት መሆኑን በዛሬው ዕለት አሳውቋል። እጅግ በጣም ያልተጠበቀ ዜና ነው። ምናልባት ማርከስ ራሽፎርድ ከሚያሳየው ብቃት አንጻር ብዙም ላያስገርም ይችላል። ግን በማንቸስተር ዩናይትድ ቤት ባለፉት 2 ዓመታት አቋሙ ይውረድ እንጂ የቡድኑ በጣም ወሳኝ ሰው ነበረ። ከሉዊስ ቫናል ከአርሰናል ጋር ካደረጋት ጨዋታ ጀምሮ የቡድኑ ቁልፍና የማይነካም የማይተካም ተጫዋች ነበረ። በኋላም ላይ ግን ራሽፈርድ ቀስ በቀስ አቋሙ ወርዷል። ተደጋጋሚ አሰልጣኝ ለውጦች በማንቸስተር ዩናይትድ ቤትና በተለይም ከሜዳ ውጭ ያለው የግል ሕይወቱም ለተጫዋቹ የእግር ኳስ ሕይወት መበላሸት በርካቶች እንደ ምክንያት ያነሱታል። ዩናይትድ ግን ገዢ ካለ ክፍት ነኝ ብሏል። ሩበን አሞሪምም በማንቸስተር ዩናይትድ ቤት ቀጣይ ተስፋ የሚያደርጓቸው ተጫዋቾች እንዳሉ ጠቁመዋል። ሌኒ ዮሮም እንደዚሁም ደግሞ ኮቢ ሜኖን እና አማድ ዲያሎን እንደ ምሳሌ ጠቅሰው ቡድኑን በትንሹ እስከ 2030 በወጥ ብቃት ማገልገል የሚችሉና የቡድን መሰረት መሆን የሚችሉ እንቁ ተጫዋቾች አሉኝ ብሏል። ከዛ በተጨማሪ ግን የሶስቱ ዩናይትዶች መገጣጠም እጅግ በጣም አስገራሚ ነው። በፕሪሚየር ሊጉ ሶስቱ ዩናይትዶች በደረጃ ሰንጠረዥ ከ12ተኛ እስከ 14ተኛ ተቀምጠዋል። 12ተኛ ኒውካስል ዩናይትድ፣ 13ተኛ ማንቸስተር ዩናይትድ፣ 14ተኛ ዌስትሃም ዩናይትድ። ሶስቱ ዩናይትዶች በአንድ አንድ ነጥብ ተበላልጠው ነው ይሄንን ደረጃ የያዙት። ESPN የዩናይትድ ኪንግደሙ የዜና ምንጭ የሶስቱን መገጣጠም አስገራሚ ብሎታል። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ኤድዊን ቫንደርሳር አሰልጣኝ ኤሪክ ቴንሃግ ዩናይትድን ወደ ስኬት እንደሚመልሱ እምነት ጥዬባቸው ነበር ሲል ገልጿል። ኤሪክ ቴንሃግ በአያክስ ካደረገው ነገር አንጻር በዩናይትድ ብዙ ነገሮችን እንደሚቀየር ተማምኜበት ነበር ብሏል። እግር ኳስ ሁልጊዜም ስለ ስኬት ነው፣ ውጤቶችን ነው ማስመዝገብ ያለብህ፣ ካልቻልክ ማንም ሊታገስ አይችልም ብለዋል። አሞሪምን ከ4 ወይም 5 ዓመት በፊት ነው የማውቀው። በዚያ ወቅት ነበር ትውውቃችን የጀመረው። ያኔ ሳናግረው ጥሩ ሰው መሆኑን ተረድቻለሁ። የዩናይትድ ሰዎች ስኬታማ ሊያደርጋቸው የሚችላቸውን ሰው ወደ ክለቡ እንዳመጡ አምናለሁ። መልካሙን ሁሉ እንዲገጥሙ እመኛለሁ። ግን ኤሪክ ቴንሃግ ላይ የነበረኝ እምነት ትልቅ ነበር ሲል ተደምጧል። በማንቸስተር ዩናይትድ ቤት ኮንትራቱን ለማራዘም ንግግር የጀመሩት አማድ ዲያሎን በተመለከተ በዚህ ውድድር ዓመት ከማንቸስተር ዩናይትድ ተጫዋቾች በአብዛኛው ቁጥር የተሻለ ነው። 27 ኳሶችን ወደ ሳጥን ውስጥ ይዞ ገብቷል። ከዩናይትድ ቀዳሚ ተጫዋች ነው። 19 እድሎችን ፈጥሯል። እንደዚሁም 17 ኳሶችን ወደ ሳጥን ውስጥ አቀብሏል። በእነኚህ ሁለት አጋጣሚዎች ደግሞ የቡድኑ ሁለተኛው ተጫዋች ነው። በተጨማሪም ስምንት ጎል የሆኑ የግብ ዕድሎችን ፈጥሯል። ቀዳሚው ነው። ሰባት tackle ኦችን በመጨረሻ ሶስተኛው የሜዳ ክፍል ውስጥ ፈጽሟል። ቀዳሚ ነው። አምስት assist ኦችንም አድርጓል። ቀዳሚ ተጫዋች ያደርገዋል። በቅርቡ ማንቸስተር ዩናይትድም የተጫዋቹን ኮንትራት ያራዝማል ተብሎ ይጠበቃል። የግራ የመከላከል ስፍራውን ማንቸስተር ዩናይትድ በቀጣይ ለማጠናከር ካለው ፍላጎት አንጻር በርካታ ስሞችን እየሰማን ነው። ማንቸስተር ዩናይትድ የሊቺውን የግራ መስመር ተከላካይ ፓትሪክ ዶርጉንም በዝርዝራቸው ውስጥ መያዛቸው ነው ይፋ እየተደረገ የሚገኘው። የተጫዋቹ የዝውውር ሂሳብም 30 ሚሊዮን ዩሮ አካባቢ ይጠጋል ተብሎ ነው የሚጠበቀው። ማንቸስተር ዩናይትዶች በቦታው ላይ ትልቅ ችግር እንዳለባቸው ይታወቃል። በተለይም ታይረል ማላሲያ ተደጋጋሚ ጉዳት፣ በተመሳሳይ ሉክ ሾም ተደጋጋሚ ጉዳት ያስተናግዳል። በ inverted winger በተደጋጋሚ ለመጠቀም እየተገደዱም እንደሆነም ይታወቃል። ሩበን አሞሪም ለሚጠቀሙትም የእግር ኳስ ፍልስፍና በዛ ቦታ ላይ ንጹህ የግራ ተከላካይ መስመር ተጫዋች ይፈልጋሉና በርካታ ስሞችን እየሰማ እንገኛለን። ውድ ቤተሰቦቻችን፣ ቃል ስፖርት የዩቱብ ገጻችን ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት የመራረጥንላችሁን ስፖርታዊ መረጃዎች በቅደም ተከተል አጋራናችሁ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም እንገናኛለን። ይሄኛውን ዜናውን ከተመቻችሁ like አርጉን፣ አበረታቱን። እንደዚሁም በቀጣይ እንድንገናኝ subscribe ያላረጋችሁ subscribe አርጉን። የደውል ምልክቷን ከተጫናችሁ ደግሞ ዜናዎቹ እንደተለቀቁ ወዲያው ወዲያው ይደርሷችኋል። የሀሳብ መስጫ ሳጥናችን ላይ የአውሮፓ ምሽቶቻችሁ እንዴት እያለፉ ነው ልታጋሩን ትችላላችሁ። በክለቦቻችሁም ዙሪያ ያላችሁን የግል ምልከታ እያጋራችሁን በቀጣይ እስክንገናኝ በመላው ዓለም ሆናችሁ ስለተከታተላችሁን ከልብ እያመሰገን የአሁኑን እዚህ ጋር ቋጨን። ሰናይ ጊዜ።